ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን ልነግራችሁ የወደድኩት ከቅርብ ጊዜ ወዲህ እጅግ በጣም በሴቶች ብልት ላይ የሚፈጠሩ የኢንፌክሽን አይነቶች በጣም በጣም እየተደጋገሙ መጥተዋል። በሕክምና ተቋም ውስጥም የሴት ልጅ የብልት ኢንፌክሽን ከሽንት ቧንቧ ኢንፌክሽን እስከ ኩላሊት ጉዳት ድረስ የሚደርስ የኢንፌክሽን አይነት በጣም እየተስፋፋ መጥቷል። እኔንም በፌስቡክ page ላይ በተደጋጋሚ የምትጠይቁኝ ጥያቄ ያላችሁ ብልቴ አካባቢ ህመም ይሰማኛል፣ ውጋት፣ እንደዚህ ማሳከክ እያላችሁ ምንድን ነው እያላችሁ የጠየቃችሁኝ በርካታ ሴቶች አላችሁ። ዛሬ የእናንተን ምላሽ ለመስጠትና በተለይ ደግሞ ለሴቶች እጅግ በጣም ልታውቋቸው የሚገቡ የሴት ልጅ የብልት ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን ሊያመጡ የሚችሉ እጅግ በጣም ወሳኝ የሆኑ አራት ነገሮች አሉ። በመሰረታዊነት በቤት ውስጥ የምትሰሯቸው፣ ባለማወቅ የምትሰሯቸው፣ ብልታችሁ አካባቢ ባለማወቅ የምታረጓቸው እጅግ በጣም ለብልት ለሽንት ቧንቧ ኢንፌክሽን የሚያጋልጧችሁ ወሳኝ የሆኑ አራት ነገሮች አሉ። እነሱን እነግራችኋለሁ። እንዲሁም ደግሞ እንዴት አድርገን ከብልት ከሽንት ቧንቧ ኢንፌክሽን መከላከል ራሳችንን መጠበቅ እንደምንችልም በዛሬው ፕሮግራሜ የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ይህ ጠቃሚ መረጃ ሴቶችም ወንዶችም እጅግ በጣም ልታውቁት ይገባል። አንደኛ ሴቶች ባለማወቅ በምትሰሯቸው ስህተቶች ስለሆነ ለእንደዚህ አይነት የኢንፌክሽን ችግር የምትጋለጡት ግንዛቤ ኖሯችሁ ራሳችሁን እንድትጠብቁበት ያደርጋል። ወንዶችም ይህንን መረጃ ብታውቁ ለባለቤቶቻችሁ፣ ለሚስቶቻችሁ፣ ለእህቶቻችሁ፣ ለእናቶቻችሁ፣ በዙሪያችሁ ላይ ያሉት ሴቶች ይህንን ግንዛቤ ባለማወቅ በእንደዚህ አይነት ህመም ውስጥ እየተሰቃዩ ካሉ እናንተም ግንዛቤውን ከፍ አድርጋችሁ አውቃችሁ ለእነሱም እንድታሳውቋቸው ይረዳችኋልና እንደ ማህበረሰብ ይህንን መረጃ ልናውቀው ይገባልና እስከ ፍጻሜው ተከታተሉኝ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁኝ። በማህበረሰባችን ውስጥ በግልጽ ስለማይወሩት ስለ ወሲብ፣ ስለ ትዳር፣ ስለ ፍቅር በግልጽነት በዚህ በጃኖ ሚዲያ ቻናል ላይ እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። እንዲሁም ደግሞ ይህ ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስ ይህንን ቪዲዮ like እያደረጋችሁ እንድትጀምሩልኝ በክብር እየጠየኩኝ በቀጥታ ወደ ዋናው ጉዳይ እገባለሁ። በመጀመሪያ ደረጃ የሴት ልጅ የብልት ኢንፌክሽንን የሚፈጥሩ አራት መሰረታዊ ነገሮች አሉ። እነሱን ልንገራችሁና ወደ መፍትሄው እንገባለን። በአንደኛ ደረጃ ላይ ሴቶች ሻወር ስትወስዱ ገላችሁን ስትታጠቡ የምትሰሯቸው ስህተቶች ነው በመጀመሪያ ደረጃ ለብልት ኢንፌክሽን የሚያጋልጣችሁ። ይሄም ምንድነው? ብዙ ጊዜ የምናየው ሴቶች ሻወር ከወሰዳችሁ በኋላ ገላችሁን ከታጠባችሁ በኋላ ሰውነታችሁን በፎጣ ስታደራርቁ ብልታችሁ አካባቢ፣ መቀመጫችሁ አካባቢ በፎጣ ስታደራርቁ መቀመጫችሁ አካባቢ መጀመሪያ ታደራርቁና ከዛ ወደ ብልታችሁ ሄዳችሁ ብልታችሁ አካባቢ በፎጣው ታደራርቃላችሁ። ታዲያ እዚህ ጋር ትልቁ ስህተትና ችግር ምንድን ነው? ብልታችሁ አካባቢ ምንጊዜም የሴት ልጅ መቀመጫ፣ የሴት ልጅ ብቻ ሳይሆን የማናችንም መቀመጫ እንደሚታወቀው ሰውነታችን ውስጥ ያሉ አላስፈላጊ ቆሻሻዎችን ማስወገጃ ነው። ታዲያ መቀመጫ አካባቢ ባክቴሪያዎች አይጠፉም። በቀላሉ ባክቴሪያ መቀመጫ አካባቢ አይጠፋም። ያኔ ሴቶች መቀመጫችሁ አካባቢ ጠራርጋችሁ ወደ ብልታችሁ ጋር በፎጣው ስታደራርቁ በቀጥታ ባክቴሪያ በቀላሉ ወደ ብልታችሁ እንዲገባና ብልታችሁ አካባቢ ኢንፌክሽን እንዲፈጥር ከፍተኛ ሚና ይጫወታል። ስለዚህ ምንጊዜም ብዙ ጊዜ በሕክምናው የምናየው ነገር ስላለ ነው። ብዙ ጊዜ መቀመጫ አካባቢ የሚገኙ ባክቴሪያዎች ብልት አካባቢ ይገኛሉ። ይሄም በመነካካት የሚመጣ ነው። አንደኛውም ከሻወር በኋላ የምትወስዱት ነገር ነው። ስለዚህ ምንጊዜም ይሄንን ነገር ስታደርጉ ልብ ብላችሁ ልታዩ፣ ልትከተሉ፣ ጥንቃቄ ልታደርጉ ይገባልና ሻወር ከወሰዳችሁ በኋላ በፎጣ ሰውነታችሁን ስታደራርቁ እዚህ አካባቢ ላይ ጥንቃቄ ማድረግ አለባችሁ። መጀመሪያ ብልታችሁ አካባቢ አድርቃችሁ ከዛ በሌላው ቦታ ደግሞ መቀመጫችሁ አካባቢ ብታደራርቁ ባክቴሪያዎቹ እንዳይተላለፉ ያደርጋልና እጅግ ጥንቃቄ አድርጉ። ሁለተኛው ነገር እጅግ በጣም በሴቶች ላይ ባክቴሪያ እያዛባ ለኢንፌክሽን እየዳረገ ያለው ብልት አካባቢ እርጥበት እንዲፈጠር ማድረግ ነው። እንግዲህ ብልት አካባቢ እርጥበት ሲፈጠር በዋናነት ለኢንፌክሽን የመጋለጥ እድላችሁ ሴቶች እጅግ በጣም ሰፊ ነው። የሴት ልጅ ብልት በባህሪው እርጥበት አይጠፋውም። ሽንቷን ስትሸና የሚቀሩ የሽንት ውሃዎች ሊሆኑ ይችላሉ፣ እንዲሁም ላብ ሊሆን ይችላል። ከወንድ ልጅ ጋር ወሲባዊ ንክኪ ስታደርጉ ብልታችሁ ይረጥባል እና በተለያየ መንገድ የሴት ልጅ ብልት እርጥበትን ይፈጥራል። ታዲያ ያንን እርጥበት ቶሎ ታጥባችሁ በንጹህ ውሃ ታጥባችሁ ቦታውን ማንጻት ካልቻላችሁና እንደዛው የሚቆይ ከሆነ ለኢንፌክሽን የመጋለጥ እድላችሁ እጅግ በጣም ሰፊ ይሆናል። ስለዚህ ሴቶች ለሽንት ቧንቧ ኢንፌክሽን፣ ለብልት ኢንፌክሽን እንዳትዳረጉ ምንጊዜም ብልታችሁ አካባቢ እርጥበት እንዳይኖር መጠንቀቅ መቻል አለባችሁ። እርጥበት በተፈጥሮ ይመጣል እንዳልኳችሁ ሽንታችሁን ስትሸኑ የሚቀር እርጥበት ካለ በደንብ በንጹህ ውሃ መታጠብ፣ እንዲሁም ደግሞ በተለያዩ በስራ ሊሆን ይችላል፣ በስፖርት ሊሆን ይችላል፣ በተለያዩ ነገሮች ሲያልባችሁ፣ ሰውነታችሁ ሲያልባችሁ፣ ብልታችሁ አካባቢ ሲያልባችሁ ያኔም በንጹህ ውሃ መታጠብ፣ ከወንድ ጋር ንክኪ ሲኖራችሁ ብልታችሁ አካባቢ ሴት ልጅ በባህሪዋ ለወሲብ ስትነሳሳ ብልቷ ቅባት ያመነጫል። እነዛም እርጥበቶች ከፓንታችሁ ጋር ይነካካሉ። ያኔ ለኢንፌክሽን የመጋለጥ እድላችሁ ባክቴሪያ በቀላሉ እዛ ቦታ ላይ እንዲባዛ እንዲፈጠር ከፍተኛ ሚና ይጫወታሉና ይህንን ጥንቃቄ ብታደርጉ ከብልት ኢንፌክሽን ራሳችሁን መከላከል ትችላላችሁ። ሶስተኛው ሴት ልጅን እጅግ በጣም በተለይ ደግሞ በአሁን ሰዓት በሕክምና ተቋማት ውስጥ የሚታዩት የሴት ልጅ የሽንት ቧንቧ ኢንፌክሽን፣ የብልት ኢንፌክሽን በዋናነት እያመጡ ያሉ ነገሮች ምንድን ናቸው? እንደ ሳሙና፣ ሎሽን፣ deodorant የመሳሰሉ ነገሮችን አጠቃቀማችሁ ነው። ከዚህም በፊት የሰራኋቸው በርካታ ቪዲዮዎች ላይ ተናግሬያለሁ። የሴት ልጅ ብልት አካባቢ ሽታ ያላቸው ሳሙናዎች እንዲሁም deodorant ኦች፣ ሎሽኖች በፍጹም መቅረብ የለባችሁም። ሴቶች ብልታችሁ ጥሩ ጠረን እንዲኖረው እያላችሁና ባለማወቅም ሊሆን ይችላል ሽታ ባለው ሳሙና ብልታችሁን ትታጠባላችሁ። ከዛም በኋላ ሎሽን ሰውነታችሁን ስትቀቡ እስከ ብልታችሁ ድረስ ትቀባላችሁ። ለጥሩ ጠረን እያላችሁ deodorant ኦችን ትነፋላችሁ። እነዛ ነገሮች በሳሙና በ deodorant ውስጥ ያሉት ሽታ እንዲፈጥሩ ተብለው የሚገባባቸው የተለያዩ ኬሚካሎች አሉ። ታዲያ እነዛ ኬሚካሎች ለብልት እጅግ በጣም መጥፎና አደገኛ ናቸው። እነዚህ ለሎሽን ውስጥ የሚገቡት deodorant ውስጥ የሚገቡት የኬሚካል አይነቶች በንፋሳማ ቦታ ላይ እንዲቀቡ ተብለው የተዘጋጁ ናቸው። እጃችንን አሁን ሎሽን ብንቀባ፣ እግራችንን ሎሽን ብንቀባ የተለያዩ ቦታ ንፋስ ስለሚያገኛቸው ገላጣ ቦታ ስለሚሆኑ ባክቴሪያ የመፍጠር እድላቸው እጅግ በጣም ዝቅተኛ ነው። ላይፈጥሩም ይችላሉ ተብሎ ነው የሚገመተው። ነገር ግን ብልት በባህሪው የሚሸፈን የሰውነታችን ክፍል ስለሆነና ምንም አይነት አየር የማያገኝ ቦታ ስለሆነ እጅግ በጣም እንደዚህ አይነት ቦታዎች ላይ በሽታ ባላቸው ሳሙናዎች መታጠብ፣ ሎሽን እና deodorant ኦችን መቀባት መቻል የለባችሁም። ይሄኛውም ባለማወቅ በምትሰሯቸው ስህተቶች እጅግ በጣም ለኢንፌክሽን ከሚያጋልጣችሁ ነገር አንዱ ነው። ሌላው የመጨረሻ ልነግራችሁ የምፈልገው ለኢንፌክሽን ከሚያጋልጧችሁ ነገሮች ውስጥ አንዱ የስኳር መጠጦችን ከፍተኛ በሆኑ ደግሞ እንዲህ ምግቦች ቅባት የበዛባቸው ምግቦችን መመገብ፣ ቅመማ ቅመም የበዛበትን ምግብ መመገብ እጅግ በጣም የሴት ልጅ ብልትን ለኢንፌክሽን የሚያጋልጡና የሽንት ቧንቧ ኢንፌክሽንም እንዲፈጠር የሚያደርጉ ነገሮች ናቸው። ስኳር የበዛባቸው ምግቦች፣ ጨዋማ ነገሮች፣ ቅባታማ ነገሮች፣ ቅመማ ቅመም በጣም የበዛባቸው ምግቦች እጅግ በጣም ለምን ብትሉ ስኳርና ጨው ኩላሊትን ለመጉዳት እጅግ በጣም ቅርብ ከሆኑ የምግብ አይነቶች ውስጥ የሚካተቱ ናቸው። ብዙ ጊዜ ተነግሯል። ስኳር፣ ጨው፣ ቅባት ነገሮች እጅግ በጣም ኩላሊትን ይጎዳሉ። የሽንት ቧንቧ ኢንፌክሽንም እንዲፈጠር ከፍተኛ ሚና ያደርጋሉ። ስለዚህ የሽንት ቧንቧን ለመከላከል፣ የኩላሊት ህመምን ለመከላከል በዋናነት ስኳር፣ ጨው፣ ቅባታማ ምግቦችን መቀነስ መቻል ነው። ሌላኛው ቡና ነው። ቡና እጅግ በጣም አብዝታችሁ የምትጠጡ ከሆነ ለሽንት ቧንቧ የመጋለጥ እድላችሁ እጅግ በጣም ይሰፋል። በቀን ውስጥ ብትችሉ አንድና ሁለት ስኒ ቡና መጠጣት ነው። ብዙ ጊዜ ጠዋትም ከሰዓትም ማታም ሁለት ሁለት ስኒ እያደረጉ በጣም አምስት ስድስት ስኒ ቡና የሚጠጡ አሉ። እነዚህ ሰዎች በጥናትም እንደተረጋገጠው ለኩላሊት ህመም፣ ለሽንት ቧንቧ ኢንፌክሽን የመጋለጥ እድላቸው እጅግ በጣም ይሰፋልና እነዚህን ጥንቃቄዎች ልታደርጉ ይገባል። አሁን እስቲ ወደ መፍትሄው እንግባ። የሽንት ቧንቧ ኢንፌክሽንን ለመከላከል ብልታችሁ አካባቢ ሴቶች ንጹህ ጽዱ ለመሆን፣ ከኢንፌክሽኖች ከባክቴሪያዎች ለመጥራት እንዲሁም የኩላሊታችንን ጤና ለመጠበቅ ምን ማድረግ አለብን የሚለውን ልንገራችሁ። በነገራችን ላይ የተያያዙ ነገሮች ስለሆኑ ነው ሶስቱንም የምነግራችሁ። አሁን የብልት ኢንፌክሽን ቢፈጠርባችሁ ሴቶች ብልታችሁ አካባቢ ኢንፌክሽኖች በተለያዩ ነገሮች ቢፈጠሩ ወደ ሽንት ቧንቧ ይተላለፍና የሽንት ቧንቧ ኢንፌክሽን እንዲፈጠር ያደርጋሉ። የሽንት ቧንቧ ኢንፌክሽን ደግሞ ተፈጥሮ በጊዜው መታከም ካልቻለ ኩላሊታችሁን ይጎዳና ወደ ኩላሊት ህመም ይቀየራል። ስለዚህ እነዚህ ሶስት ነገሮች የተያያዙ ናቸው። የብልት ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን እና የኩላሊት ህመም ማለት ነው። ስለዚህ እነዚህን ሶስቱን ነገሮች እንዴት መከላከል እንችላለን? አንደኛው ብዙ አለመቀመጥ ነው። ይህ እጅግ በጣም መሰረታዊ ነገር ነው። ብዙ ጊዜ ቢሮ ውስጥ ረጅም ሰዓት የሚቀመጡ ሰዎች ለነዚህ ችግሮች የመጋለጥ እድላቸው እጅግ በጣም ይሰፋል። በቀን ውስጥ ቢያንስ ከ30 እስከ 45 ደቂቃ ስፖርታዊ እንቅስቃሴዎችን መስራት ወይም ደግሞ የእግር ጉዞ ማድረግ እጅግ በጣም አስፈላጊና መሰረታዊ ነገር ነው። ስለዚህ ምንጊዜም ረጅም ሰዓት ላለመቀመጥ ወስኑ። ረጅም ሰዓት ቢሮ ውስጥ የምትቀመጡ። ሌላኛው በቀን ከ2 ሊትር በላይ ውሃ መጠጣት ነው። በተለይ እዚህ ጋር ልነግራችሁ የምፈልገው ይህ ነገር አብሶ ቢሮ ውስጥ ረጅም ሰዓት ለምትቀመጡ ሰዎች ነው። ረጅም ሰዓት ቢሮ ውስጥ የምትቀመጡ ሰዎች ቢያንስ በቀን እስከ 2 ሊትር ውሃ መጠጣት መቻል አለባችሁ። ቢሮ ውስጥ ብዙ ማትቀመጡ፣ እንቅስቃሴዎችን የምታደርጉ ደግሞ ስፖርታዊ እንቅስቃሴዎችን የምትሰሩ 1 ሊትር ከ1.5 በላይም ብትጠጡ ምንም ችግር የለውም። እጅግ በጣም አስፈላጊ ነገር ነው። በነገራችን ላይ ውሃ ኩላሊታችንን የሽንት ቧንቧ ኢንፌክሽንን ለማጽዳት ብቻ ሳይሆን የደም ዝውውራችንን እጅግ በጣም የተቀላጠፈና ጤናማ ለማድረግ፣ የደም ግፊታችንን ለማስተካከል እጅግ በጣም ወሳኝ፣ በርካታ ተዘርዝረው የማያልቁ የጤና ጥቅሞችን የሚሰጠን መሰረታዊ ነገር ውሃ ነው። ስለዚህ ኩላሊታችሁንም ለማጽዳት የሽንት ቧንቧ ኢንፌክሽንንም ለመከላከል መሰረታዊ ነገር በቀን ከ2 ሊትር ውሃ በላይ በደንብ መጠጣት፣ የአካል ብቃት እንቅስቃሴዎችን መስራት፣ በቀላሉ ወደ ሕክምና ተቋምም ሳትሄዱ በቤታችሁ ውስጥ ይህንን ችግር ለማከም የሚያስችላችሁ ነገር ነው። ሌላው ልነግራችሁ የምፈልገው ደግሞ የሽንት ቧንቧ ኢንፌክሽን ሲይዛችሁ ብዙ ጊዜ ባህላዊ ነገሮችን በቤት ውስጥ ትጠቀማላችሁ። ለእኔም ትነግሩኛላችሁ። የሎሚ ውሃ፣ ሎሚ በውሃ አድርጋችሁ መታጠብ ሊሆን ይችላል። የተለያዩ ነገሮችን ሞከርን የምትሉኝ አላችሁ። ይህ ነገር ምንድን ነው? ሎሚ ከውሃ ጋር አርጎ መጠቀም ጊዜያዊ ህመሙን ማስታገሻ ሊሆናችሁ ይችላል። ለጊዜው መፍትሄ መስሎ ሊታያችሁ ይችላል። ነገር ግን ዘለቄታ የሆነ መፍትሄ አይሰጣችሁም። ሎሚ በውሃ መጠቀም ዘለቄታዊ ህመሙ እንዲጠፋ አያደርገውም። ለጊዜ ማስታገሻ ነው የሚሆናችሁ። ብዙ ሰዎች ይህንን ታደርጉና ህመሙ የተዋችሁ ይመስላችኋል። እሱ ስር እየሰደደ ሄዶ በኋላ ለከፋ ችግር ይዳርጋችኋል። ስለዚህ መፍትሄው ምንድነው? በቀን 2 ሊትር ውሃ ለአንድ ወር፣ እኔ እርግጠኛ ሆኜ የምነግራችሁ በቀን 2 2 ሊትር ውሃ ለአንድ ወር ብትጠጡ በቀላሉ ይህንን ችግር ማስወገድ ትችላላችሁ። የሽንት ቧንቧ ኢንፌክሽንን እንዲሁም ደግሞ ጠጠርና ኩላሊትን ለማጽዳት በጣም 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 በቀን 2 ሊትር ውሃ መጠጣት ወሳኝ ነገር ነው። ስለዚህ ለአንድ ወር በቀን ለ2 ሊትር ውሃን የምትጠጡ ከሆነ በጠጠር ህመም፣ በኩላሊት ህመም፣ የሽንት ቧንቧ ኢንፌክሽን ለተቸገራችሁ ሰዎች በሽንት መልክ ጠርጎ ለማስወገድ እጅግ ድንቅ የሆነ መፍትሄ ነውና ይህንን እንድታደርጉ መክራችኋለሁ። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህን አስተማሪና ጠቃሚ መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም እንዲደርስ እንድታደርጉልኝ በአክብሮት እጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን በጃኖ ሚዲያ ላይ እለቅላችኋለሁ። ያላችሁን ሀሳብ አስተያየት በ comment መስጫው ላይ ልታሰፍሩልኝ ትችላላችሁ። እንዲሁም ደግሞ እንድሰራላችሁ የምትፈልጉት የትኛውም ነገር ልትጠይቁኝ የምትፈልጉት ነገር ካለ በፌስቡክ page ላይ ጃኖ ሚዲያ ብላችሁ በመግባት follow እያደረጋችሁ በ inbox የትኛውንም ጥያቄ ልትጠይቁኝ ትችላላችሁ። እጅግ በጣም በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ ድረስ በያላችሁበት መልካም ጊዜ።